ከዛሬ 89 ዓመት በፊት ህዳር 20 ቀን 1928 ዓ.ም የተመሰረተውና ሰማዩ የኛ ነው በሚለው ዝነኛ መሪ ሀሳቡ የሚታወቀው የኢትዮጵያ አየር ኃይል በሁለንተናዊ መልኩ ራሱን እያዘመነ ይገኛል። በአፍሪካ ቀዳሚውና ፈርቀዳጁ የኢትዮጵያ አየር ኃይል ባለፉት 5 ዓመታት በሪፎርም ስራዎች ውስጥ አልፏል። ተቋሙ አሁን ላይ ከሀገር ባሻገር በአህጉር ደረጃ ተወዳዳሪና ቀዳሚ ያደረጉትን ቴክኖሎጂዎች መታጠቅ ጀምሯል። ዓለም የደረሰበት ደረጃ ላይ የደረሱና የኢትዮጵያን አየር ክልል ከማንኛውም ጥቃት መጠበቅ የሚችሉ ዘመናዊ የውጊያ ቴክኖሎጂዎችን የታጠቀው የኢትዮጵያ አየር ኃይል አሁን ላይ በራሱ አቅም የተለያዩ አውሮፕላኖችንና የውጊያ ቴክኖሎጂዎችን መስራት ጀምሯል። በራስ አቅምና በራስ ልጆች ተሰርታ በኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ የተመረቀችው ፀሐይ 2 ተጠቃሽ ናት። በፀሐይ 2 ስሪት ላይ የራሳቸውን አሻራ ያሳረፉት የፀሐይ 2 አውሮፕላን መሐንዲሶችና ቴክኒሽያኖች አስተባባሪ የሆኑት ኮሎኔል መመኪያ መዝገቡ አውሮፕላኗ የዘመኑን ቴክኖሎጂ በራስ አቅም እውን ማድረግ መቻል የታየበት ደስታንም የፈጠረባቸው ስለመሆኑ ይናገራሉ።
ቴክኖሎጂ እያደገ በሄደ ቁጥር የሕዝብህን የሀገርህን አንድነትና ከፍታ አብረ ከፍ የማድረግ፣ ቴክኖሎጂውን አብረ ይዘህ የመሄድ የእኛ አደራ ነው። ከዚህ በፊት ያሉ አባቶቻችን የነበረውን ቴክኖሎጂ ይዘው አገርን እዚህ ደረጃ አድርሰዋል። እኛ ደግሞ ጊዜያችን ተጠቅመን፣ ጉልበታችን ተጠቅመን፣ የህይወት ጥያቄ እስከ መጨረሻው ድረስ ሂደን የሀገራችን ክብር፣ የሀገራችን ነጻነት፣ የሀገራችን አንድነት በዚህ ባለው በዘመኑ ቴክኖሎጂ ከፍ ማድረግ ነው የሚጠበቅብን። ለዛም ደስ ይለኛል።
አውሮፕላኗ በተለያዩ ዘርፎች ጥቅምን የምትሰጥ ናት ያሉት ኮሎኔል መመኪያ ጥሩ የቴክኖሎጂ ሽግግር የተገኘበት ልምድም የተቀመረበት ስለመሆኑ ተናግረዋል።
ብትፈልግ ፓይለት ትጠቀማለህ፣ ሳትፈልግ ስትቀር ደግሞ UAV ታደርጋታለህ፣ unmanned ታደርጋታለህ፣ ሰው አልባ አድርገህ መቀጠል ትችላለህ ማለት ነው። ስትፈልግ ተዋጊ ታደርጋታለህ፣ ስትፈልግ ደግሞ surveillance ትሰራባታለህ፣ ስትፈልግ መለማመጃ ታደርጋታለህ። ስለዚህ optional ነች። ቴክኖሎጂው የደረሰበትን ደረጃ የምትፈታልን፣ ለእኛ ጋር ተደራሽ እንድትሆን ያደረገችን አይነት aircraft ስለሆነች በጣም ደስ የሚል ደረጃ ነው። ከዚህ ከጀርባ የምታያቸው ቴክኒሻኖች፣ ኢንጂነሮች በሁሉም ነገር የተሳተፉበት ጥሩ ደረጃ፣ ጥሩ የቴክኖሎጂ ሽግግር፣ ጥሩ የቴክኖሎጂ ፈጠራ የተደረገበት፣ ኃይላችን የተጠቀምንበት የስራ ሁኔታ ነውና ሙሉ ለሙሉ በእኛ ባለሙያዎች የተሰራች ነች።
አሁን ላይ በቴክኖሎጂ መላቅ ላይ እንገኛለን ያሉት ኮሎኔሉ አየር ኃይሉ አፍሪካን በቴክኖሎጂ የመምራት ደረጃ ላይ ስለመድረሱም ተናግረዋል።
ይሄ ነገር እዚህ ደረጃ ደርሷል ማለት optional የሆነ ነገርን የምትጠቀም ከሆነ የማድረግ አቅም ደግሞ ሰፊ ነው ማለት ነው። ስለዚህ የአየር ኃይልን የማድረግ አቅም ይጨምረዋል። ተጨማሪ እስካሁን ስንጠቀማቸው ከነበሩ ቴክኖሎጂዎች የማድረግ አቅማችን በተጨማሪ ደረጃ ደርሷል የሚለውን ነገር ነው የሚያሳየው። አፍሪካን የምንመራበት የቴክኖሎጂ ደረጃ ነው ያለ ነው። አሁን የኛ Future Africa Air Force የሚል በባለፈው ዓመት ተከብሮ ነበረ። አሁን እሱ አፍሪካ ውስጥ ያልተደረጉ ነገሮች፣ አፍሪካ ያልታጠቀውን የታጠቅነው እኛ። ስለዚህ የማድረግ አቅማችንም የተሰሚነት አቅማችንም ደህና ደረጃ የሚደርስበት ሁኔታ ነው ያለው ማለት ነው።
እውቀትንና ስራን በአንድ በማቀናጀት ለሀገር በሁለንተናዊ መልኩ መትጋት ከትውልድ ይጠበቃል ያሉት ኮሎኔል መመኪያ ሁሉም ኢትዮጵያዊ ለአየር ኃይሉ መዘመን የራሱን ድርሻ እንዲወጣም ጠይቀዋል።
ከኛ የሚጠበቀው በአሁኑ ጊዜ ጉልበትህን፣ ጊዜህን መጠቀም ነው። ጭንቅላትህን መጠቀም ነው። ስለዚህ ያንን ጭንቅላት፣ ያንን ጉልበት ተጠቅመን፣ ያንን ጊዜ ተጠቅመን ከመሞት በላይ ምንም ነገር የለም። ሰራዊት መሞት ነው የመጨረሻ ለሀገሩ የሚሰጠው ህይወቱን ነው። ስለዚህ እኛ ጊዜና ጉልበታችን ሰጥተን እንደዚህ ደረጃ የምንደርስ ከሆነ ለሀገራችን ሁሉንም ነገር ማድረግ እንችላለን የሚለውን ነገር ይሄኛው ትውልድ መውሰድ አለበት የሚለውን ነው ማስተላለፍ የምፈልገው። የቴክኖሎጂ አቅም ያለው ሁሉ አየር ኃይል የቴክኖሎጂ ቦታ ነው። ስለዚህ ያለውን አቅም አምጥቶ invest ማድረግ ይችላል። ያለውን የቴክኖሎጂ፣ ያለውን የጭንቅላት አቅም እዚህ invest አድርጎ አገራችን በጋራ እንድናሳድጋት ነው እኔ አደራ የምሰጠው፣ ለትውልዱ ማስተላልፈው ይሄ ነው።
ፀሐይ 2 አውሮፕላን ህዳር 19 ቀን 2017 ዓ.ም በኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ መመረቋ ይታወሳል።